እሺ፣ እንግዲህ ቅድም ካየነው ውስጥ የ mouse ጥቅም ምንድን ነው? Mouse ን እንዴት አድርገን how to use mouse in our Microsoft Windows የሚለውን ነገር አይተናል። Window ዎች mouse እንዴት አድርገን መጠቀም እንችላለን? በ USB cable አማካኝነት፣ በ mouse cable አማካኝነት ከ system unit ኡ ጋር አገናኝተን የፈለግነውን ነገር መጠቆም፣ የተለያዩ ነገሮችን መጠቀም እንችላለን ብለናል። አሁን ደግሞ ኮምፒውተር keyboard እንዴት አድርገን ከ Window ኣችን ጋር እናገናኘዋለን ወይም እንዴት አድርገን እናገባበዋለን፣ በ keyboard ኡ Window ኣችን ላይ ምን ምን ነገሮችን መጠቀም እንችላለን የሚለውን ነገር እናያለን ማለት ነው። እንግዲህ የኮምፒውተር ቁልፍ ወይም computer keyboard keys የምንላቸው ከቦርዱ የተለያዩ data ዎችን ወይም information ወደ ኮምፒውተሩ ለማስገባት የምንጠቀምበት እንግዲህ አንዱ የ input device computer keyboard ነው ብለናል ባለፈው lesson ኣችን። ስለዚህ በ Microsoft Window ላይም ያው እንደዛ ሁሉ የተለያዩ information data ዎችን መቀበል እንድንችል የሚያደርገን አንዱ computer keyboard ነው ማለት ነው። ስለዚህ keyboard ላይ የተለያዩ ቁልፎች አሉ። እነሱም Alt key፣ Control key፣ ከ function key የምንላቸው ከ F1 እስከ F12 ያሉት፣ እንዲሁም Esc key የምንለው በባለፈው ስለ እነዚህ key ዎች አወርተንበታል። Tab የምንላቸው፣ arrow keys የምንል፣ delete፣ backspace፣ home፣ end፣ page down፣ page up የምንላቸው የተለያዩ key ዎች ወይም የተለያዩ ቁልፎች አሉ። እነዚህም የተለያዩ ጥቅም አላቸው። እንደምትመለከቱት computer keyboard እንግዲህ እዚህ ቪዲዮ ላይ እንደምትመለከቱት ከላይ በኩል የምናየው፣ ከዚህ ከላይ በኩል የምናየው እንትን function key እንለዋለን። ከነዚህ function key ዎች እዚህ ጋር እንደምትመለከቱት ከዚህ ጀምሮ እስከዚህ ድረስ ያሉት function key ይባላሉ። እነዚህ function key የተለያዩ ጥቅም አላቸው። ከ F1 እስከ F12 ለምሳሌ Alt plus የተለያዩ shortcut ኦችን Alt plus F4 ን ስንጫን shutdown ኮምፒውተራችን ያደርገናል። Refresh ኮምፒውተራችን ለማድረግ አንድ ጊዜ refresh ብለን then refresh ለማድረግ F5 ብንጫን refresh ያደርግልናል። የተለያዩ ጥቅሞች አሉት። F12 ደግሞ ኮምፒውተራችንን boot ለማድረግ ወይም ኮምፒውተራችንን Window ለመቀየር ወይም format ለማድረግ እንጠቀምበታለን ማለት ነው። የተለያዩ arrow keys የምንላቸው ደግሞ በዚህ በኩል እናገኛቸዋለን። Tab የምንላት ደግሞ እዚህ ጫፍ በግራ በኩል፣ በ keyboard ኣችን በግራ በኩል እናገኛታለን። Escape የምንላት በጫፍ በኩል at the corner of the left side እናገኛታለን። Arrow key የምንላቸውም እዚህ ጋር አሉ። Delete key በዚህ በቀኝ በኩል በጫፍ ላይ አካባቢ እናገኛለን። Backspace የምንለው እዚህ በ keyboard ኣችን መሀል አካባቢ ላይ ከ number ከ letter key ዎች አጠገብ እናገኘዋለን። Home፣ end፣ page down፣ page up የምንላቸው num lock ከምንለው ጫፍ ላይ አብዛኛውን ጊዜ እናገኘዋለን ማለት ነው። ነገር ግን እንደ keyboard ኦቹ አይነት የተለያዩ keyboard አቀማመጥ ይኖራል ማለት ነው። እንደ ኮምፒውተሮቹ ዲዛይን ይወሰናል ማለት ነው። እሺ፣ በቀጣይ ደግሞ የምናየው how to shutdown our computer ነው። እንዴት አድርገን ኮምፒውተራችንን shutdown እናደርጋለን የሚለውን እናያለን ማለት ነው። እንግዲህ የምንሰራውን ስራ ስናጠናቅቅ ኮምፒውተሩን ከማጥፋታችን በፊት Window ን በትክክል መዝጋት አለብን። እንግዲህ የተለያዩ ስራዎችን Window ኣችን ላይ ለምሳሌ data ን አስገባን፣ data ን በ printer ኣችን አማካኝነት output አደረግን፣ እንዲሁም የተለያዩ ኢንተርኔት ላይ የተለያዩ ኢሜይሎችን ተላላክን፣ በኢንተርኔት አማካኝነት የተለያዩ ነገሮችን ተጠቀምን ኮምፒውተራችን ላይ፣ Window ኣችን ላይ፣ እንዲሁም የተለያዩ word processing አደረግን፣ የተለያዩ word ኦችን በ Microsoft Word ላይ ጻፍን፣ save አደረግን፣ እንዲሁም ኮምፒውተራችን setting ን አስተካከልን፣ ጨረስን። ስለዚህ ኮምፒውተራችን ጤናማ እንዲሆን፣ ኮምፒውተራችን ትክክለኛ way ኡን እንዲይዝልን ወይም data loss እንዳይፈጠር ወይም data ችን እንዳናጣ፣ ለምሳሌ በ shutdown ችግር ብቻ data ሊጠፋብን ይችላል። Force shutdown ካረግነው ዝም ብሎ ኮምፒውተራችንን የ power button ኑን forcefully long press ካደረግነው ያኔ data loss ሊፈጠር ይችላል። ወይም PC ከሆነ ቀጥታ PC ውን ከዘጋነው data loss ሊፈጠር ይችላል። ስለዚህ ጤናማ ኮምፒውተር እንዲፈጠር ወይም ጤናማ ኮምፒውተር እንዲኖረን በትክክል ስራችን ከሰራን በኋላ Window ኣችንን በትክክል መዝጋት አለብን ማለት ነው። Window በትክክል በምንዘጋበት ወቅት የተሰሩ ስራዎች በስርዓቱ መቋጨታቸውን ያረጋግጣል። ይህም ማለት ምንድን ነው? እንግዲህ Window ኣችንን ስንዘጋ መጀመሪያ ከፍተነው የነበረ ፕሮግራም ካለ፣ እየሰራን ያለነው ስራ save ያላደረግነው ነገር ካለ warning ይሰጠናል።
If you have forcefully shutdown ብሎ ይነግረናል ማለት ነው። ስለዚህ ያልተዘጋ ፕሮግራም አለ። ያልተዘጉትን ፕሮግራሞች ከላይ screen ኑ ላይ ያሳየናል ማለት ነው። ስለዚህ window ኣችን በትክክል መዝጋታችንን ለማረጋገጥ shutdown ስንለው ሁሉ ነገር okay ከሆነ directly shutdown ያደርግልናል ማለት ነው። ይህም memory ላይ የነበሩ አዲስ መረጃዎች በሙሉ ወደ አንድ ዲስክ በትክክል መቋጠራቸውን፣ ለስራ ሲባል የተፈጠሩ ጊዜያዊ ፋይሎችን እንዴት አድርገን ማጽዳት እንዲሁም ከዚህ በፊት በነበሩ ፋይሎች ላይ ያደረግናቸው ለውጦች ወደ አንድ ዲስክ መቀመጣቸውን እና ሌሎች አስፈላጊ ስራዎች ይሰራልናል ማለት ነው። እንግዲህ shutdown ስናደርግ ምንድን ነው ብያለሁኝ? ጊዜያዊ ፋይሎች እንግዲህ የተለያዩ ለምሳሌ ቪዲዮ ከፍቼ፣ Word ከፍቼ፣ ኢንተርኔት ከፍቼ፣ በኮምፒውተር ላይ የተለያዩ ነገሮችን፣ የተለያዩ browser ኦችን፣ የተለያዩ application software ኦችን ከፍቼ በአንድ ጊዜ መጠቀም እችላለሁ። አንዱ የኮምፒውተር ጥቅም ምንድን ነው ብለናል በባለፈው ስናወራ፣ ኮምፒውተርን ከሰው ለየት የሚያደርገው versatility የምንለው ነው። ብዙ ነገሮችን በአንድ ጊዜ ማከናወን መቻላችን ነው ብለናል። ስለዚህ ኮምፒውተራችን ደግሞ ለምሳሌ ቪዲዮ ከፍቼ፣ Word ከፍቼ፣ የተለያዩ application software ኦችን በአንድ ጊዜ ከፍቼ ስጠቀም ምን ላይ ነው store የሚሆነው ብለናል በባለፈው? RAM ላይ ነው። Random access memory ወይም temporal memory በሆነው RAM ላይ ነው store የሚደረገው። ስለዚህ የምንሰራቸው ስራዎች ለጊዜያዊነት store የሚሆኑት RAM ላይ ነው። ስለዚህ shutdown በምናደርግበት ሰዓት RAM ላይ የሆኑ data ዎች permanently store መሆናቸውን፣ store ማድረግ የፈለግናቸውን ነገሮች store ማድረጋችንን በትክክል መዝጋታችንን እንድናውቅ ይረዳናል ማለት ነው። ሌላው ምንድነው? ኮምፒውተሩ መጠቀም ስንጨርስ የሚከተለውን ጥቂት ቅደም ተከተል ይዘን Window እንዘጋለን። እንግዲህ ኮምፒውተራችንን መጠቀም ጨረስን። መጠቀማችንን ከጨረስን በኋላ የምናደርጋቸው ስራዎች ምን ምን ናቸው? ሁሉንም ስራዎች save ማድረግ እና ሁሉንም ፕሮግራሞች መዝጋት። ለምሳሌ Word ላይ እየሰራው ከሆነ የሰራኋቸውን ስራዎች save ማድረግ አለብኝ። Then እነዛን የከፈትኳቸው ሌሎች ፕሮግራም application software ኦች ሊሆኑ ይችላሉ። የተለያዩ ፕሮግራሞችን ከፍቼ ከሆነ እነዛን ነገሮች መዝጋት ይኖርብኛል። Then የ start button ን click ማድረግ፣ ከግራ በኩል ትናንት እንዳየነው ከግራ በኩል ባለው ሜኑ ላይ፣ start menu ላይ click ወይም start menu ላይ start button ላይ click አድርጌ start menu ይከፈትልኛል። ያ ማለት ይህን start menu ን click አድርጋለሁ ማለት ነው። ከ start menu ላይ shutdown የሚል በጎን በኩል በኮምፒውተራችን እንዳቀማመጣችን በቀኝ በኩል ላይ shutdown የሚል button አለ። ወይም shutdown ላይ የተለያዩ አማራጮች አሉ። ለምሳሌ restart ሊሆን ይችላል፣ sleep፣ log off፣ lock down ማድረግ ኮምፒውተራችን ሊሆን ይችላል። የተለያዩ አማራጮችን ማምጣት ይችላል። ነገር ግን direct የምናገኘው shutdown ን ነው። Shutdown የሚለውን አማራጭ click ማድረግ፣ shutdown የሚለውን አማራጭ መመረጡ እርግጠኛ ከሆነ በኋላ OK button ን click ማድረግ፣ then ከአንድም ወይም ከ2 ደቂቃ በኋላ Window የመዘጋት ሂደቱን ካጠናቀቀ በኋላ "You can now safely turn off for computer" የሚል መልእክት ያሳየናል። እንግዲህ safely ኮምፒውተራችን turn off ማድረጋችንን shutdown የሚለውን ካጠናቀቀ በኋላ "You can now safely turn off for computers" የሚል መልእክት እንግዲህ ምንድን ነው፣ የሆነ save ያላደረግነው የከፈትነው ፕሮግራም ካለ ያን ፕሮግራም እንደከፈትን መልእክት ያመጣልና፣ ነገር ግን ምንም ነገር ሁሉን ነገር save አድርገን ከጨረስን፣ ሁሉን ነገር ፕሮግራም የከፈትነው ካለ ያን ፕሮግራማችንን ከዘጋን "You can now safely turn off your computer" የሚል መልእክት ያሳየናል ማለት ነው። Then ምንድነው የምናደርገው? ኮምፒውተሩንና monitor ኡን በቅደም ተከተል ማጥፋት ነው እንችላለን። ያ ምንድነው? ለምሳሌ desktop እየተጠቀምኩ ከሆነ መጀመሪያ እንግዲህ የሚጠፋ shutdown ሳደርግ system unit ነው አይደለም። ስለዚህ monitor ኡን ብቻውን እየበራ ከሆነ monitor ኡን ማጥፋት እችላለሁ። የፈለግኩትን ነገር ወይም PC ከሆነ directly ዘግቼ ወደ ፈለግኩት ቦታ ይዤ መንቀሳቀስ እችላለሁ ማለት ነው። ስለዚህ የዛሬው ትምህርታችን ስለምናወራን ስለ mouse ጥቅም፣ mouse ን እንዴት አድርገን Window ላይ እንጠቀማለን፣ እንዲሁም የ mouse button ኦች የ left and right click ወይም primary and secondary button ጥቅማቸው ምንድን ነው፣ እንዲሁም የ keyboard ጥቅም ምንድን ነው የሚሉትን ነገሮች፣ keyboard ላይ ያሉ የተለያዩ key ዎች ጥቅማቸው ምንድን ነው፣ እንዲሁም እንዴት how to shutdown our Windows የሚለው እንዴት አድርገን Window ላይ shutdown ኮምፒውተራችንን shutdown safely እናደርጋለን የሚሉትን ነገሮች በዛሬው ትምህርታችን አይተናል።
ነገ ደግሞ how to works in Windows የሚለው Window ላይ እንዴት አድርገን የተለያዩ ስራዎችን መስራት እንችላለን የሚሉትን ነገሮች በቀጣይ ቪዲዮ የምናይ ይሆናል። ለዛሬ ይሄን ይመስላል። Thank you.